የሰውነት ግንባታን በተመለከተ ቤተክርስቲያናችን ሰውነታችሁን ገንቡ፣ ሰውነታችሁን አፍርሱ እያለች አታስተምርም። በራሱ ስርዓቱ ይነግርሃል። ሰውነትን የምንቀጣበት ስርዓት አለን። የራሱ ስርዓት ማለት ስግደት አንዱ ነው። ስትሰግድ እኮ ስጋህን ነው የምታደክመው። በነገራችን ላይ አባቶቻችን ጥሬ ቆርጥመው ብላ ተብሎ ተጠቅሷል ጥያቄው ላይ። ጥሬ የሚቆረጥሙት፣ እፍኝ ውሃ ወይም ጥርኝ ውሃ የሚጠጡት ስጋቸውን ለማድከም፣ ለማኮሰስ፣ ለማሳነስ አይደል፣ ፈቃደ ስጋቸውን ለማድከም ነው። የተሳሳተ ነው ይሄ። በቃ ከሲታ ለመሆን እና ስጋን ከጥቅም ውጭ ለማውጣት አይደለም። ፈቃደ ስጋን፣ የስጋን ፈቃድ ለማድከም ነው። ስጋ ሲደክም ፈቃደ ስጋህም ይደክማል። ስትጾም እኮ የዝሙት ሀሳብህ አብሮ ይደክማል ማለት ነው እንጂ ለእሱማ ስፖርት አለ እኮ። በቀን አንዴ እየተመገቡ፣ አሁን ቦክሰኞች አይተህ ከሆነ ኪሎ ለመቀነስ ደረቅ ቂጣ ውሃ የሌለበት እየተመገቡ ከ50 ኪሎ ወደ 49፣ ወደ 48 ክብደት ለመቀነስ የሚሰሩ፣ እሱ አይደለም የቤተክርስቲያን ሀሳቧ። ስጋን ክብደትን ለመቀነስ አይደለም፣ ፈቃደ ስጋ ነው። ቀጫጫ ውስጥም እኮ ፈቃደ ስጋ አለ፣ የስጋ ፈቃድ አለ። ወፍራም ውስጥም የስጋ ፈቃድ አለ። እሱን ፈቃድ መግደል ነው። ይሄ አትጹም የሚልህን ፈቃድ፣ ተሳደብ የሚልህን ፈቃድ፣ ስርዓተ ቤተክርስቲያንን ጣስ የሚልህን፣ ዝሙት ስራ የሚልህን ፈቃድ እሱን ነው። እሱን ለማጥፋት ነው አባቶቻችን እፍኝ ውሃ ጥሬ ሽምብራ እየተመገቡ የሚኖሩት እንጂ እንደ ስፖርተኞቹ ስጋቸውን ለማኮሰስ አይደለም። ጥያቄው የተሳሳተ አቅጣጫ ስለሄደ ነው።